ኢትዮጵያ ወደ ብልጽግና እንደምትሻገር ፋና ወጊ ሚና የተጫወታችሁ ኢትዮጵያውያን በሙሉ በዛሬው ዕለት እንደ አንድ ደቂቃ ተነስተን ብናመሰግናቸው በጭብጨባ። አመሰግናለሁ። ኢትዮጵያ የጀመረችውን የእድገትና የብልጽግና ጉዞ እንዲሁም በተለያዩ የልማት መስኮች እያደረገች ያለችውን ተስፋ ሰጪ ሽግግሮች ለማብሰርና እውቅና ለመስጠት በተዘጋጀው የመሻገር ቀን ፕሮግራም ላይ ለመታደም እንዲሁም በማኒፋክቸሪንግ ኢንዱስትሪ፣ የግብርናና ኤነርጂ ሴክተሮች፣ በጥቅሉ በንግድና ኢንቨስትመንት ዘርፎች ተሰማርታችሁ የላቀ ውጤት ያስመዘገባችሁ፣ ውጤት ማስመዝገብ ብቻ ሳይሆን ኢትዮጵያ ወደ ብልጽግና መሻገር እንደምትችል ፈር ቀዳጅ የሆኑ ድርጅቶች እንዲሁም የልማት አጋሮቻችን እውቅና ለመስጠት በመካከላችሁ በመገኘቴ የተሰማኝን ደስታ ለመግለጽ እወዳለሁ። የዛሬው ዕለት በኢትዮጵያውያን የዘመን አቆጣጠር የ13ኛው ወር የመጀመሪያው ጳጉሜ 1 ቀን ሲሆን፣ ዕለቱ መላው ኢትዮጵያውያን የመሻገር ጥሪቶች አዲስ ብርሃን ወረቶች በሚል መሪ ቃል የመሻገር ቀንን በስራና ልዩ ልዩ ፕሮግራሞች እያከበርን የምንገኝበት ዕለት ነው። ዛሬ አዲስ ዓመትን በተስፋና በመልካም ምኞት ለመቀበል የምንዘጋጅበትም ወቅት ነው። ስለሆነም እንኳን ለጳጉሜ ወር የመሻገር ቀን እንዲሁም ለኢትዮጵያውያን አዲስ ዓመት ዋዜማ አደረሳችሁ አደረሰን ለማለት እወዳለሁ። ክቡራትና ክቡራን፣ ሀገራችን ኢትዮጵያ ሩቅ ዓላማን ተልማና መልካም ራዕይን ሰንቃ በቀየሰችው የእድገትና የብልጽግና ጉዞ በግስጋሴ ላይ ትገኛለች። ባለፉት የለውጥ ዓመታት እንደ ሀገር በርካታ ውስብስብ ፈተናዎች ቢገጥሙንም ፈተናዎችን ተቋቁመን አንጸባራቂ ድሎችን አስመዝግበናል። እነዚህን ድሎች በማስመዝገብ ሀገር ማስቀጠል የተቻለበት ሂደት ጠቃሚ ተሞክሮች የተገኙበትና ለቀጣይ የእድገት ጉዟችን እንደ ወረት የሚወሰድ ነው። በለውጥ ጉዟችን የሚደንቀው ደግሞ በሀገራችን ታሪክ ተሞክሮ ተደጋጋሚ ክሽፈትና የማያቋርጥ የቁልቁለት የድህነትና ጉስቁልና ጉዞ የነበረውን የአብዮት ለውጥ የመፈጸም አካሄድ በሪፎርም መለወጣችን ነው። ሪፎርም ሲጀመር አድካሚና አታካች ቢመስልም እያደረ እየፈካና እያበበ እንደሚሄድ በለውጥ ጉዟችን በቂ ትምህርት ወስደንበታል። በግብርናው ዘርፍ ሀገራችን ለረጅም ዓመታት የምትታወቅበት የስንዴ ልመና ወጥተን የውስጥ ፍላጎታችንን አሟልተን ስንዴ ለውጭ ገበያ ማቅረብ ወደ ቻልንበት ታሪካዊ ምዕራፍ ተሸጋግረናል። በስንዴ ልማት የታየው ለውጥ የግብርና ምርትና ምርታማነትን በማሳደግ፣ የአርሶ አደሩን ሕይወት በማሻሻል፣ የግብርና ኢኮኖሚውን በማጎልበትና ከውጭ የሚገቡ ምርቶችን በመተካት ረገድ ጉልህ ድርሻ ያበረከተ እና በሌሎች የግብርና ልማት መስኮች በአርአያነት የሚወሰድ ሽግግር ነው። ይህ ሽግግር ወደ ሌሎች የሩዝና የሰብል እንዲሁም የቅባት እህሎች ራሳችንን ችለን ለሌሎች መትረፍ የምንችልበት ጊዜ ሩቅ እንደማይሆን ትምህርት ስላገኘንበት ስራችንን አጠናክረን የምንቀጥል ይሆናል። በኢንዱስትሪው መስክ በውስጣዊና ውጫዊ ጫናዎች ሳቢያ በርካታ ኢንዱስትሪዎች ማምረት ካቆሙበት ነባራዊ ሁኔታ ተላቀን ወደ ተሟላ ማምረት እንቅስቃሴ ከማስገባት በዘለለ አጠቃላይ የማምረት አቅማችን በማሳደግ ከውጭ የሚገቡ ምርቶች በሀገር ውስጥ ምርቶች በመተካት ረገድ የተደረገው ምርታዊ ሽግግር ትምህርት የሚወሰድበትና ላስቀመጥነው ሀገራዊ ራዕይ ስንቅ ሆኖ የሚያገለግል ተግባር ነው። በኢትዮጵያ ታምርት ንቅናቄ የአምራች ዘርፉ ተወዳዳሪነት እንዲጠናከር፣ የኤክስፖርት ንግድ እንዲስፋፋ፣ ከውጭ የሚገቡ የኢንዱስትሪ ምርቶች በሀገር ውስጥ ምርቶች እንዲተኩ እንዲሁም በርካታ ዜጎች የስራ ዕድል እንዲፈጠርላቸው ያስቻለ ኢኒሼቲቭ መሆኑን በተግባር አረጋግጠናል። ኢትዮጵያ ታምርት፣ ያመረተችውን ትጠቀም እና ወደ ውጭ ትላክ የሚሉ ንቅናቄዎች ተጠናክረው የሚቀጥሉ ይሆናል። በተመሳሳይ በኢነርጂ መስክ ሁሉም ኢትዮጵያውያን አሻራ ያረፈበትና የትውልዱ ቃል ኪዳን ሐውልት የሆነው ታላቁ የህዳሴ ግድብ በነበረበት የአሰራርና የአመራር ክፍተት ምክንያት ተንገራግጮ ከቆመበት ችግሮችን በመፍታት ብልህ አመራር በመስጠት ኃይል ወደ ማመንጨት ተሸጋግሮ የሀገር ኩራትና የሉዓላዊነታችን መገለጫ እንዲሆን ተደርጓል። ዓለም በአካባቢ ብክለት እየተፈተነች በምትገኝበት በዚህ አስከፊ ወቅት እንደ ታላቁ የህዳሴ ግድብ ያሉ የታዳሽ ኃይል አማራጮችን ግንባታ ማስፋት፣ የፋይናንስና ሌሎች ድጋፎች መሰጠትና መሸለም ሲገባን የተገላቢጦሽ ምላሽ ቢገጥመንም ኢትዮጵያ ወደ ብልጽግና ማማ የሚያሻግራትን የራሷን ሀብቶች ማልማትና መጠቀም ስለሚገባት ብርታት እንጂ ቁዘማ ውስጥ አላስገባንም። ስለሆነም ወደፊትም በእነዚህ ተግባራት ውስጥ አጠናክረን የምንቀጥል ይሆናል። ሀገራችን ወደር የለሽ የቱሪዝም ጸጋዎችና ሰፊ የመልማት እድል ያላት ቢሆንም ለበርካታ ዓመታት የቱሪዝም ሀብቶችን ዓለም አቀፍ ገበያ በሚፈልገው ደረጃና ጥራት አልምቶ ተደራሽ የማድረግ ውስንነቶች በመኖራቸው ማራኪና ሰፊ የቱሪዝም መስህቦች እያሉን ውበታችን መግለጥ ተስኖን ቆይተናል። ይሁን እንጂ ባለፉት ዓመታት የቱሪዝም ዘርፉን የመንግስት ቀዳሚ ትኩረት መስክ ከማድረግ ጀምሮ በገበታ ለሸገር፣ በገበታ ለሀገርና በገበታ ለትውልድ ፕሮጀክት ዓለም አቀፍ ደረጃቸውን የጠበቁ የቱሪስት መዳረሻዎችን በማልማት ለተቸሩን የቱሪዝም ጸጋዎች የሚመጥን ሌሎች ሀገራትን ከማድነቅ ወደ አስደናቂ የቱሪዝም መዳረሻነት የተሸጋገርንበት መጠነ ሰፊ የልማት ስራዎች ተከናውነዋል። በእነዚህ መስኮች ሰፋፊ ድጋፍና ትብብር ላደረጉልን በተለይም ለግሉ ዘርፍ፣ ለዲያስፖራው ማህበረሰብና መላው ኢትዮጵያውያን በዚህ አጋጣሚ ምስጋና ማቅረብ እፈልጋለሁ። ክቡራትና ክቡራን፣ በተለያዩ የልማት መስኮች የጀመርናቸው ሰፋፊ ስራዎችና የተገኙ ድሎች ያስቀመጥናቸው የፖሊሲ አቅጣጫዎች ትክክለኛ ስለመሆናቸውና የቀየስነው የብልጽግና ፍኖት በእርግጥም ከተለምነው ራዕይ የሚያደርሰን መሆኑን የሚያመላክቱ ናቸው። በመሆኑም በአንድ በኩል ያስመዘገብናቸውን ድሎች በማስፋት፣ በሌላ በኩል ደግሞ ከመጣንባቸው ፈታኝ ጉዞዎች ትምህርቶችንና ተሞክሮችን በመውሰድ ለቀጣይ ድሎች መታጠቅ ብርቱ ተስፋን መሰነቅ ያስፈልጋል። አዲስ ዓመት አዲስ ተስፋ የሚሰነቅበት፣ በጎ ጅማሮ የሚበሰርበትና አዲስ ምዕራፍ የሚታወጅበት እንደመሆኑ መጠን መንግስትና ሕዝብ በታደሰ ቁርጠኝነትና በተጠናከረ የትብብር መንፈስ ለላቀ ስኬትና ድል መዘጋጀት ይኖርባቸዋል። ስለሆነም የኢትዮጵያውያን ልዩ ምልክት በሆነው የጳጉሜ ቀናት እንደ ሀገር የታለፉ ውስብስብ ፈተናዎችን፣ የተገኙ ስኬቶችንና የታዩ የተስፋ ወጋገን የሚያሳዩ ፕሮግራሞች እንዲከበሩ መንግስት አቅጣጫ አስቀምጧል። በዚህ መሰረት በዛሬው ዕለት የምናከብረው ጳጉሜ 1 ቀን የመሻገር ቀን ተብሎ የተሰየመ ሲሆን፣ መንግስት በቀየሳቸው የፖሊሲ አቅጣጫዎች በግብርና፣ በኢንዱስትሪ፣ በቱሪዝምና በኤነርጂ ዘርፎች መላ ህዝቡን፣ ባለድርሻ አካላትንና የልማት አጋሮችን በማስተባበር ለተገኙ የልማት ፍሬዎችና ለተደረጉ ሽግግሮች እውቅና የመስጠት፣ ለህዝቡ የማስገንዘብ፣ ተቋማትና ህዝቡንም ለቀጣይ ተልዕኮ ለማዘጋጀት ያለመ ነው። ስለሆነም በተገኙ ድሎች ሳንኩራራና የሚገጥሙን ፈተናዎች ሳንደናቀፍ በጀመርነው የእድገትና የብልጽግና ሀዲድ በፍጥነት በመጓዝ አሻግረን ወደ ተመለከትነውና በጥልቀት ወደ ተመኘነው መዳረሻችን መገስገስ፣ ቀደም ሲል የምንታወቅበትን ድህነት፣ ኋላ ቀርነት ለአንዴና ለመጨረሻ ጊዜ ከላያችን ላይ ገፈን ማስወገድ ይገባናል። የአዲስ ዓመት ዋዜማ በሆነው ወርሃ ጳጉሜ ሁላችንም ሀገራችንና ሕዝባችን በቅንነት፣ በታታሪነትና በፍጹም ቁርጠኝነት እንድናገለግል፣ በአዲስ ዓመት ለላቀ ውጤትና ሀገራዊ ድል እንድንዘጋጅ አደራ እያልኩ የዛሬው የመሻገር ቀን በሀገር አቀፍ ደረጃ ይከበር ዘንድ በይፋ የተከፈተ መሆኑን አበስራለሁ። አመሰግናለሁ።